ወሳኝ ሰው አራ እጄ ላይ ገብቷል። ወሳኝ ሰው አንተ ልትደርስ የማችለው በአንዴ በእጁ የሚደርስ፣ አንተ ልትነካው የማችለው በአንዴ ነክተው እንካ የሚል። ዳዊትን እኮ ከሞት አስጥሎ ለዚህ ክብር ያበቃው ወሳኝ ሰው እኮ ዮናታን ነው። ጳውሎስ ጌታን እንዳገኘ ደማስቆ መንገድ ላይ ኢየሱስ በርቶለት ጌታን አግኝቶ ተጠምቆ ተምሮ ምን ብሎ ጠንከር ብሎ አገልግሎት ጀምሮ እነዚህ ግሪክ አይሁድ እነዚህ Hellenistic ከሚባሉ ህዝቦች ጋር እየተከራከረ ሊገሉ ሲፈልጉ ለምንድን ነው እነዚህ ሊገሉኝ ከሚያሳድዱኝ ወንድሞቼ ጋር ሄጄ አብሬያቸው ማላገለግለው ብሎ እነ ጴጥሮስ ጋር መጣ። ሲመጣ እነ ጴጥሮስ ገጽ በጌታ በኢየሱስም ይሄ ክፉ እዛ ሲያሳድድ ኖሮ ደግሞ እዚህ ለምን መጣ? ወጋው ምናምን ሲሉ ሽምቅቅ አለ። በቃ አይቀበሉኝም ብሎ ወደ ኋላ ሲል አንድ ባርናባስ የሚባል ምርጥ ሰው፣ አንተ የሱ ሰውዬ ሲወደው አንተንም ያርግ እንደሱ። አጠገብ ላለው ሰው ንገረው፣ እንደ ጴጥሮስ ሰው እንደ ባርናባስ ሁን በሉት ባካችሁ። አንተ እጁን ይዞ አንጠልጥሎ ጳውሎስን ይዞ መጣ። እጁን ይዞ ወገኖቼ ያለ ይሄ ሰው መንገድ ላይ ሲሄድ እንዲህ እንዲህ ሲሆን እንዲህ ጌታ የሚገርም ነገር ያልተቀበሉትን ሰው በአንዴ ልባቸው ውስጥ ክትት አደረገው። እግዚአብሔር እንደ ባርናባስ አይነት ሰዎችን ይሰጣችሁ። ኮልፌ በደንብ ስሙኝ፣ የተዘጋጀ ሰው አለ። እኔ ለማን እንደሆነ አላውቅም፣ የሚደወልለት ሰው አለ። ሰሞኑ ልቤ ላይ ስትመላለስ ነበረ። ይህን ጉዳይ እንደዚህ ባረገው ብዬ አሰብኩኝ። ኧረ አሜን በሉና ውሰዱ በቃ። አላውቅም እኔ ሰው ተዘጋጅቷል ይለኛል ጌታ። ሁለተኛ ወሳኝ አቅርቦት ተዘጋጅቷል። ምንድን ነው አልኳችሁ? ድገመው እስኪ ድገመው። ኧረ እዚህ ጋር ሰው ካለ ድገመው። ኧረ እዚህ ጋር ሰው አለ ድገሙት እስኪ አንድ ጊዜ። በኢየሱስም አስፈላጊው ወሳኝ ያልከው አቅርቦት እጅ ላይ ገባ፣ እጃችሁ ላይ ገባ። ለዚች አጥቢያ መጣ። ወሳኝ አቅርቦት ለአብርሃም በጉን፣ ለአብርሃም ምኑን ነው የሰጠው? በጉን። በቃና ዘገሊላ ወይን ጠጁን አብሮ ተራራ ላይ ቃል ለሰማው ሕዝብ እነ ጴጥሮስ ሸኛቸው ብሎ ሲጎተጉቱ የሚበሉትን ስጧቸዋልና ዮሐንስ ሲያወራ ሊያደርግ ያለውን ያውቅ ነበረ ይላል። አንተ አምስት እንጀራ ነው ሁለት ዓሣ፣ ሴቶችና ሕፃናት ቢቆጠሩ ጌታ ያውቃል። 5,000 እንዳይመስል ወደ 20,000 30,000 ይጠጋል። ያ ሕዝብ ሁሉ በልቶ 12 መሶብ የተረፈ። ቅድም ሸኘው ብሎ እነ ጴጥሮስ የራሳቸው መሶብ ተሸክመው ይሮጡ ነበር። ጴጥሮስ የራሱን ሞልቶ፣ ዮሐንስ የራሱ፣ ይሁዳም የራሱ መሶብ ነበር። ሁሉም ተሸክሞ እንዴት አድርጎ ወሳኙ ነገር እንደሰጣቸው። አጠገቢ ሰው ካለ ንገረው፣ ዘንድሮ በሉት ወሳኝ አቅርቦት እግዚአብሔር አዘጋጅቷል በሉት። በዚህ በወንጌል ስርጭት ኮንፈረንስ ላይ እንደ እግዚአብሔር አገልጋይ አመን ብላችሁ ከተቀበላችሁ አንድ ነገር እናገራለሁ። ይሄ church ወደ ላይ ለሚሰራው ከዚህ በኋላ ለሚቀጥለው ነገር እግዚአብሔር ወሳኝ አቅርቦት አዘጋጅቷል። ለአፍታ ስራው አይቆምም፣ ይቀጥላል። አገልጋዮች ብቻ ናቸው አመን የሚሉት። ይሄ እኮ ያንተ ለአንተ ለእናንተ የተዘጋጀ ቦታ እኮ ይሄ እኮ የመኪና parking ነው። እንደዛ ነገር ነው አይደል? Parking ላይ አንተን ያስቀመጠው እኮ አለማለቁ ነው። መልእክት አለኝ። ወሳኝ ነገር ተዘጋጅቷል። እንደዚህ column የማይበዛበት ምርጥ አዳራሽ፣ መድረኩ ራሱ እንደዚህ እንዳይመስል። እነዚህ sound system ኦች ተሳስቶ እንኳን እዛ አይገቡ። ጌታ ያውቃል፣ አይገቡም። ግባ ብትላቸው ራሱ አልገባም ነው የሚሉት። እንዴ እዛ እንዴት ሆኖ ይገባሉ? እኔ አልገባም፣ እዛ አዳራሽ ውስጥ አልገባም ብሎ ራሳቸው በሩን ይዘው ነው የሚሄዱት። እግዚአብሔር አዘጋጅቷል፣ ይቀጥላል። ንገረው፣ ወሳኝ አቅርቦት ተዘጋጅቷል በሉ። አታውሩም አይደል? እናንተ ኮልፌ አካባቢ ኑሮ ውድነት አልነካችሁም። እንደዛ አትመስሉ። ዓለም ገና እኔ ያለሁት የማገለግልበት አካባቢ፣ ዓለም ባንክ የምኖርበት አካባቢ ላይ ኧረ ሰው እንደዚህ አይነት ነገር ሲታወራ ቆሞ ነው አመን የሚለው። ወሳኝ አቅርቦት ተዘጋጅቷል። ሶስተኛ ከፍታ ተዘጋጅቷል። እግዚአብሔር በዚህ ጉባኤ ከፍ የሚያደርጋቸው ሰዎች አሉ። ሞገሱን የሚለቅባቸው ሰዎች አሉ። እግዚአብሔር እንዲህ ይላቸዋል፣ ከፍታው ተዘጋጅቷል። ድምፅን ከፍ አድርገህ ከፍታ ተዘጋጅቶልኛል በሉ። 2015 በድንገት ከፍ የሚሉ እያያችኋቸው እየታዩ ከእናንተ አጠገብ እግዚአብሔር ከፍ የሚያደርጋቸው፣ አረ ትላንት አብረን ነበረን፣ አብረን ምሳ በልተናል አውቃለሁ እያል ከፍ የሚል፣ ትላንት እስር ቤት ዛሬ ቤተ መንግስት፣ ትላንት በረንዳ ዛሬ ቤተ መንግስት፣ ትላንት።
ከፍታውን አዘጋጅቻለሁ። ለዚች አጥቢያና ለእናንተ 2015 የከፍታ ዓመታችሁ ነው። በድንገት ከፍ ትላላችሁ። በል እስከ ከፍ። ጴጥሮስ በጊዜው ከፍ እስከሚያደርግ ከኃይለኛው ከእግዚአብሔር እጅ በታች ራስን ምን አድርግ ይላል። እግዚአብሔር ከፍ ያደርጋል። አሁን ያ ጊዜው ደርሷል። አጥቢያችሁንም እናንተንም ቤተ እምነታችንም እግዚአብሔር ከፍ ያደርጋል። አራተኛ ጊዜያዊ የእረፍት ስፍራችሁ ተዘጋጅቷል። ምድር ላይ የምንኖረው ኑሮ ድንኳን ነው አይደል? ጊዜያዊ ነው አይደል? እሱንም ተጨንቀህ ተወጥረህ አትኖርም። እኔ በእውነት ሊያስጨንቀን የሚያስፈልገው የእግዚአብሔር መንግስት ስራ ብቻ እንደሆነ ነው የሚገባው። አንተ ፓስታ ለመብላት ተጨንቀህ፣ ጫማ ለማድረግ ተጨንቀህ፣ ትራንስፖርት ተሰልፈህ ለመሄድ ተጨንቀህ፣ እንደገና ለቤት ክራይ ተጨንቀህ፣ ቤት ክራይና ሰይጣንን እኩል ገጽጸህ፣ ጌታ ያውቃል። እኩል ገጽጸህ እንዴት ትችላለህ? አንተ እኛ በእውነት ይሄ በጎን የምንገጽጻቸው ነገሮች ባይኖሩ ሰይጣንን እስካሁን ሸኝተነው ነበር። አንዳንድ እኮ በጌታ በኢየሱስም የክፉ መንፈስ የክፉ አሰራር ገልብጫለሁ እያል ይጠፋባል። መሀል ላይ ኑሮ ላይ ያለ ኑሮ ያስክ ምናምን ልቀቅ እንትን ቁርስን ምናምን እያል ወደ ቁርስ ይቀይራል። እግዚአብሔር ጊዜያዊ የእረፍት ስፍራችሁ፣ እግዚአብሔር የእረፍት ቦታችሁ በኢየሱስም አዘጋጅቷል። አጠገቢ ላለው ሰው ንገረው፣ ስፍራ ተዘጋጅቷል በሉት። ሄዳችሁ እዛ ፋሲካ አሰናዱ እንዳለው እግዚአብሔር ስፍራ አዘጋጅቷል። ምን አዘጋጅቷል? እኔ ከዚህ ጉባኤ ውስጥ ሕያው ማገለግለው ጌታ ምስክሬ ነው። ወደ 77 የሚጠጉ ሰዎች ወደ እረፍታቸው ሲገቡ ነው ማየው። እግዚአብሔር እነዚህን ሰዎች ማሳረፍ ሲጀምር አያል። ምን ይታወቃል? አንቺ ያልገባሽበት ኮንዶሚኒየም ሊሆን ይችላል ሰሞኑ የተሰረዘ። ምን ይታወቃል? ጌታ ያውቃል። ቀጣይ ሊወጣልህ ይችላል። እኔ እንዲህ ነው ገባኝ። እኔም አለብኝና እንዲሁ ስሜ ስላልወጣ ይሆናል የተሰረዘው አልኩ። እኔን ይዞ ሊወጣ የእረፍት ስፍራችሁ። አንተ ከዚህ በኋላ ደም ጨምሮ፣ ስኳር ጨምሮ፣ እንትን ጨምሮ፣ ያም ጨምሮ፣ ያም ጨምሮ እየተጨነቅክ አትኖርም። ዘና ብለህ ቀሪ ዘመንን እያገለገልክ ምንም ሳትወጣጠር ለመንግስቱ ስራ ብቻ እያሰብክ የምትኖርበት የእረፍት ስፍራ። እኔ ጌታ እያለኝ ነው። ከፊት ያለው ዘመን ለዚች አጥቢያ በብዙ ነገር የሚታርፍበት ዘመን ሆኗል። እስኪ ተዘጋጅቷል በሉ። እስኪ ወንዶች ብቻ አንድ ጊዜ ተዘጋጅቷል በሉ። እህቶች ብቻ አንድ ጊዜ ተዘጋጅቷል በሉ። አንድ ላይ ተዘጋጅቷል በሉ። አያያያያያ እኔ ለማን እንደሆነ አላውቅም። ጌታ ወደ ተዘጋጀ ነገር ውስጥ ወደ ተዘጋጀ ስፍራ እግዚአብሔር የሚያስገባው ሰው አለ። የዮናታን ልጅ ታውቃላችሁ። የኪዳን ልጅ ሆኖ በሰው ቤት በአሚ ልጅ በማኪር ቤት ትርፍራፊውን እየለቀመ የሚበላ ሰውዬው እኮ፣ ያ ሰው እኮ ለመብላት እኮ ግድ somebody መብላት አለበት። አንድ ሰው ሲበላ ከእጁ ሲወድቅ ነው ሰውዬው ለቅሞ የሚበላው። እሱ ሊበላ ሰው መብላት፣ ሰው ካልበላ መብላት የማይችል ሰው ነበር። እግዚአብሔር የእረፍት ዘመን አመጣለታ። ዳዊትም ስለ ዮናታን ቸርነት ሊያደርግ ፈለገና ሲባን ሲጠይቀው ኧረ አንድ ሁለት እግሩ ሽባ የሆነ ስል ልክ ያስመጣዋል። አንተ ትናንት በሰውየው ቤት በደህና የማይኖር ሰውዬ ቤተ መንግስት ገባ። እኔ ለማን እንደሆነ አላውቅም። ወደ ክብር የሚገባ ሰው አለ። ወደ እረፍት የሚገባ ሰው አለ። ኧረ አሜን በሉና ውሰዱ። እስኪ ተዘጋጅቷል በሉ። እኔ ሰምቻለሁ። ቅድም ባለፈው መጥቼ ሁለተኛ ነገሥት I think ምዕራፍ 2 ቁጥር ምናምን እንደዛ አገልግዬ በሄድኩበት ወደ ሶስት አራት የሚጠጉ ሰዎች ምስክርነት ሰጥተዋል ብሎ የእግዚአብሔር ሰው ሲናገር እኔ አምኜ ሰምቼ መጥቼ ነው የሚሰብከው። አሁን እንዲሁ የስብከት ሰዓት ስለሆነ የሆነ ሰባኪ ሰብኮ አይሄድም እንደብል በሚለው መንፈስ ከጠበቅ ከባድ ነው። የሰማሁትን ነው ማወራው። ተዘጋጅቷል። አረ ውሰደው፣ ግድ የለም ውሰደው። ዘመንህን እያስረዘመ ያለ መንፈስ ጌታ ወግቶታል። ልትወርስ የሚገባውን አይሆንም እያለ በሴር ተራራ ዙሪያ የሚያዞር አውሬ ተወግቷል። የተዘጋጀ ያለ በኢየሱስም ትገባል። አምስተኛና መጨረሻ የዘላለም መኖሪያችሁ ተዘጋጅቷል። ነገር አጠገቢ ላለው ሰው የዘላለም መኖሪያ ተዘጋጅቷል በሉ።
ንገረው፣ ለሰይጣንም ለሁኔታም ንገረው፣ የዘላለም መኖሪያ በሉት፣ ተዘጋጅቷል በሉት። ጌታ ኢየሱስ ክርስቶስ ዮሐንስ 14 ላይ እኔ ብሄድላችሁ ይሻላል፣ እሄዳለሁ፣ ሄጄ ምን አደርጋለሁ አለ። ምን አዘጋጃለሁ? አዘጋጅቼ ደግሞ ምን አደርጋለሁ አለ። እወስዳችኋለሁ፣ እመጣለሁ፣ ትሄዳለህ። አንተ ከሰይጣን ጋር ሲኦል ልትወርድ አይደለም የተፈጠርከው። ሲኦል ለሰይጣንና ለጭፍራዎቹ፣ ለተከታዮቹ፣ ለኤጀንቶቹ ነው። በኢየሱስ ክርስቶስ ላመንክ ላንተ የዘላለም መኖሪያ። ኢየሱስን እያየክ ትጠግባለህ። አሁን አይተህ አይንህ እንደገና እንትን ስትለው ይቀየራል፣ ሌላ ይሆናል። ኧረ አሁንም አይተህ አዲስ ይሆናል። አሁንም አይተህ አዲስ ይሆናል። ኢየሱስ እኮ አይጠገብም። እግዚአብሔር እንዲህ ይላችኋል ዛሬ የዘላለሙ ተዘጋጅቷል። አንድ ኮሪያዊ ነው ሞቶ ምናምን ሲኦል ማነው ገነት ሄጄ መጣ ያለው ሰውዬ፣ እሱን ፊልም ያየ ሰው አለ? እጅ ሳይ የኔ ቤት ገና አልተጀመረ ማለት። ከዛ ደግሞ ታላላቅ አገልጋዮች ቤት ሁሉ አየሁ የላቸው ማለት ምን 20 80 መሰለው። የአዲስ አበባ መስተዳደር እኮ አይደለም ኢየሱስ ከ2000 ዓመት በፊት ነው አዘጋጃለሁ ብሎ የሄደው። ደግሞ ቃል ራሱ ሲያወራ ጆሮ ያልሰማው ዓይን ያላየው እግዚአብሔር ለሚወዱት ከዘመናት በፊት ተዘጋጅቷል። ስለዚህ በዚህ መንፈስ እኮ ተስፋ ቆርጦ የሚሄዱ ሰዎች አሉ። የኔ ቤትማ ገና እኮ እኔ መች አገለገልኩ ለዛው ድቁና ጀምሬ አቆምኩ ብሎ ከጌታ ቤት የሚወጡ ሰዎች አሉ። ምን ቤት የለኝም እያሉ ኧረ ቤት ያልቋል። ዝም ብሎ ሰይጣን በዚህ መንፈስ ቆመ ንገረው፣ እኔ የዘላለም ተዘጋጅቷል። አንተ ድንኳን ተከተለኝ ብለው ድንኳን ነው 20 80 40 60 10 90 plus 4 6 8 9 ምናምን ድንኳን ነው። ተከተለኝ በለው በለው ተከተለኝ። እኛ አንተን ርዕስ አድርገን አንጸልይም። ተከተለኝ። እኛ የዘላለም ተዘጋጅቷል። የምንሰብከው የዘላለሙን ነው። እኛ የለእግዚአብሔር መንግስት ሰዎችን ልናበቃ ተጠርተናል። አንተን አንሰብክም። ታስፈልገናለህ፣ ተከተል። የልጆች ጥናት ቤት፣ የእንግዳ ማረፊያ፣ የጸሎት ቤት፣ የ Bible study ቤት ምናምን እሺ ተደምረና እንጂ ዝም ብለህ አንድ single ቤት እንዳትመጣ። ተዘጋጅቷል። ማን ነው አንድ ጀግና አማኝ ተዘጋጅቷል የሚል? በእግሮቹ ቆመው ተዘጋጅቷል የሚል ማን ነው? አረ በእምነት ተዘጋጅቷል በሉ ባካችሁ። እኔ እግዚአብሔር እንዲህ ብሎኛል፣ ተዘጋጅቷል። አንተ አሁን ልንገርህ፣ ኢየሱስ ክርስቶስ አዳኝነቱን እየሰበክ ሰዎችን ለእግዚአብሔር መንግስት እያበቃ ሰይጣንና ምክሩን እያፈረስ ደረትህን ነፍተህ ቀጥል። ቤት እንደሌለው ሰው ሽቁጥቁጥ አትበል። እኔ አሁን የት እንደሚገባ አላውቅም፣ ግራ ገባኝም። እኛ 40ና 60 ዓመት ለምኖረው ግራ ይገባል። የዘላለሙን ነው የምናበስለው፣ ለዘላለሙ ነው የምንሰራው። አው ለዘላለሙ፣ አው ለዘላለሙ። እኔ አይገርምም። እኔ የምድር ምናምን ብዙም ያን ያክል አያስጨንቅ። እኔ ለምድር ለዚህ ለምንትን ለእንትን ነገር ብዙም ርዕስ ይዤ ጸልያለሁ። ብዙ ጊዜ እኔ ሰዎች እንዲድኑ ነው የምጸልየው። ሰዎች እንዲድኑ፣ ነፃ እንዲወጡ፣ እግዚአብሔር ለነዛ ሰዎች የመፍትሄ እንዲያደርግ፣ አገልጋዮች እንዲነሱ ነው የሚጸልየው እንጂ እባክህ ጌታ ሆይ በሁለተኛ ቅያስ ላይ በመጀመሪያ step ላይ ለልጆቼ ምናምን ብዬ ጸልዬ ማለት ስለማልጸልይ መሰለኝ እየተከተለኝ ነው። ኧረ አሜን በሉ። ንገረው አጠገብ ላለው ሰው የዘላለሜ ተዘጋጅቷል በሉት። እኛ እኮ የዘላለማችን ስለተዘጋጀ አምነን የመጣን ሰዎች ነው። ስለዚህ መጽሐፍ እንደሚለው እስከ መጨረሻ የሚጸና ስለምን ጸንተን ኖረን እንገባታለን እንጂ የሰይጣን ስራ አስፈጻሚ ሆነን ሲኦል አንወርድም። እኔ ላፍታ የሰይጣን የቤት ስራ ሊሰራ አልተጠራውም፣ አልሰራም። አንዳንድ የሚሰሩ ሰዎች ካላችሁ አቁሙ፣ አቁሙ። የሰይጣን የቤት ስራ ምንድነው ካልከኝ ሰውን ማጋጨት፣ ዘረኝነት፣ ክፋት፣ ተንኮል፣ አመፅ፣ ቅናት፣ እነዚህ ሁሉ ተሰብስበው የሰይጣን መሳሪያዎች ናቸው። ደግሞ ካንሰርም ናቸው። ስለዚህ ቅናት፣ ተንኮል ምናምን ካንሰር ራሱ እኮ ሰው ያገግማል ከካንሰር። ተንኮልና ቅናት ካለበት ሰው አያገግምም። ከባድ። ከዚህ ውጣና የዘላለሙን አብስሎ ስራ። የዘላለሜ የዘላለሜ እያልክ እዚህ ቤት ዛሬ መልእክት አለ፣ ተዘጋጅቷል። ንገሩ አጠገቢ ላለው ሰው ዛሬ ሰማ ወይ በሉት ባካችሁ። ጌታ ምን እንዳለ ሰምታል ወይ በሉት። ተዘጋጅቷል ብሎ